ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ቆይታን ስናደርግ የተለያዩ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ዛሬ የሚደረግ ጨዋታ አለ በካራባው ካፕ፣ እሱንም የጨዋታ ጥቆማ እንገልጽላችኋለን። ሌሎች ደግሞ በርከት ያሉ የዝውውር ጉዳዮች አሁንም በተለያዩ ክለቦች መካከል እየተነሱ ይገኛሉና እነሱንም የዝውውር ጉዳዮች በስፋት ወደ እናንተም የምናደርስ ይሆናል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ እንዲሁ ደግሞ ስለምትከታተሉንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ የአክብሮት ግብዣን ወደ እናንተ አደርሳለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ዛሬ የሚደረጉ ጨዋታዎችን እናንሳ። ዛሬ እንግዲህ በኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ይደረጋሉ። እኛ ስቱዲዮ በገባንበት ሰዓት ሐዋሳ ከተማና ባህር ዳር ከተማ የሚያደርጉት ጨዋታ ተጀምሯል። ጨዋታቸውን እያደረጉ ይገኛሉ። ቀን 9 ሰዓት ላይ ነው የጀመረው። እንዲሁም ምሽት 12 ሰዓት ላይ ደግሞ ድሬዳዋ ከተማና ኢትዮጵያ ቡና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እነዚህ ጨዋታዎች እየተደረጉ ይገኛሉ። ከእነዚህ ጨዋታዎች ጋር በተያያዘ የምናነሳቸው ነጥቦችን በኋላ ላይ እናነሳለን። 13ኛው ሳምንት የኢትዮጵያ ፕሪምየር ሊግ መርሃ ግብሮች ናቸው እነዚህ። ሌላኛው ዛሬ ምሽት የሚጠበቀው ጨዋታ በካራባው ካፕ ቶተንሃም ሆትስፐርስና ሊቨርፑል የሚያደርጉት ጨዋታ ነው። በጣም በጉጉት የሚጠበቅ ጨዋታ ነው። እንግዲህ የካራባኦ ካፕ ጨዋታዎች አሁን ላይ የደርሶ መልስ ጨዋታዎች ናቸው። ዛሬ በቶተንሃም ሆትስፐርስ ስቴዲየም ነው ይህ ጨዋታ የሚደረገው። የመልሱ ጨዋታ ደግሞ በአንፊልድ የሚደረግ ይሆናል። ይህንን መርሃ ግብር እንግዲህ ጨዋታቸውን ዛሬ ምሽት 5 ሰዓት ላይ ያደርጋሉ። ቶተንሃም ሆትስፐርስ በተወዳጁ የእንግሊዝ ፕሪምየር ሊግ ጥሩ የሚባል የውድድር ዓመትን እያሳለፉ አይገኙም። 12ኛ ደረጃ ላይ መቀመጣቸው ይታወቃል። 24 ነጥቦችን ነው በፕሪሚየር ሊጉ መሰብሰብ የቻሉት። የአንጌ ፖስቴኮግሉ ቡድን የሚጠበቀውን ያክል performance እያሳዩ አይገኝም እና የቶተንሃም ደጋፊዎች ጭምር አሰልጣኙ ላይ ጣታቸውን እየቀሰሩ ይገኛሉ። ነገር ግን ምናልባት ጥሩ አማራጭ የካራባኦ ካፕ ሊሆንላቸው እንደሚችል ይታመናል። ሊቨርፑልን አሸንፈው ማለፍ የሚችሉ ከሆነ ለፍጻሜ መድረስ የሚችሉበት አጋጣሚን ያገኛሉ ተብሎ ነው የሚታሰበው። ነገር ግን ከባድ ተጋጣሚ ከፊታቸው አለ። በአውሮፓም እንዲሁ ደግሞ በእንግሊዝ ፕሪሚየር ሊግም ሁለቱንም ውድድሮች በመሪነት እየመራ የሚገኘው ሊቨርፑል፣ እጅግ አስደናቂ ጊዜ ላይ የሚገኘው ሊቨርፑል ነው ዛሬ የሚገጥሙት። በእርግጥ በሳምንቱ መጨረሻ ከማንቸስተር ዩናይትድ ጋር አቻ ውጤት ተለያይቷል ሊቨርፑል። ዛሬ ደግሞ ከቶተንሃም ሆትስፐርስ ጋር መርሃ ግብሩን የሚያደርግ ይሆናል። ቶተንሃም ሆትስፐርስ ጥሩ የሚባል ጊዜ ላይ አይገኙም። ያለፉትን አምስት ጨዋታዎች ሶስቱ ሽንፈት ገጥሟቸዋልና ዛሬ ከሊቨርፑልስ ምን አይነት እንግዲህ አጸፋዊ ምላሽ ይጠብቃቸዋል? በርካቶች የሚጠብቁት ጥያቄ ነው። ምሽት 5 ሰዓት ሲል በሜዳቸው ቶተንሃም ሆትስፐርስ ስቴዲየም ጨዋታቸውን የሚያደርጉ ይሆናል። አትዌል ነው ይህንን ጨዋታ በመሀል ዳኝነት እንደሚመራ የተገለጸው። በኋላ ላይ ከዚህ ጨዋታ ጋር አያይዘን የምናነሳቸው ሰፊ ነጥቦች ይኖራሉ። ዛሬ የሚደረጉ ጨዋታዎች ግን እነዚህ ናቸው። ትላንትናም እንዲሁ በተለያዩ ቦታዎች ጨዋታዎች ተደርገዋል። እንግዲህ በጠዋቱ የስፖርት የመረጃ ሰዓታችን ላይ በስፋት አንስተነዋል የአርሰናልንና የኒውካስል ዩናይትድን የካራባኦ ካፕ ጨዋታ። ሌላኛው ትላንትና የተደረገው መርሃ ግብር በሳዑዲ ካፕ የተደረገ ጨዋታ ነው። አልኢቲሃድና አልሂላል ሁለቱ የሳዑዲ giant ክለቦች ያደረጉት መርሃ ግብር ነው። አልኢቲሃድ አልሂላልን በማሸነፍ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት ነው እንዲሁ ማስመዝገብ የቻለው። ለአልሂላል ትላንትና ሳሊም አልዳውስሪ እና እንዲሁ ደግሞ ሊዮናርዶ ግቦቹን ማስቆጠር ችለው ነበር። ነገር ግን ለአልኢቲሃድ ካሪም ቤንዜማ ሁለት ጎሎችን ማስቆጠር ችሏል። በዚህም መሰረት በመደበኛው 90 ደቂቃ 2-2 መለየታቸውን ተከትሎ በተሰጠው የመለያ ምት ነው አልኢቲሃድ አልሂላልን እንግዲህ 3-1 በሆነ ውጤት በማሸነፍ የሳዑዲውን ግዙፍ ክለብ አልሂላልን ጥሎ ከውድድሩ ያሰናበቱት። በሳዑዲ ካፕ እንግዲህ አልኢቲሃድ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት ነው ማስመዝገብ የቻለው። ትናንትና ከተደረጉ ጨዋታዎች መካከል ይጠቀሳል። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ቸልሲ አንድሬ ሳንቶስን ለ2025/26 የውድድር ዓመት የቡድኑ አካል እንዲሆን ወስነዋል ተብሏል። ምንም እንኳን በአውሮፓ ውስጥ ከፍተኛ ትልቅ ክለብ የሳንቶስ ፈላጊዎች ቢኖሩም የስትራስቡርግ ግን ውሰቱ እንዳለቀ በ2025/26 የውድድር ዓመት ወደ ቸልሲ ይመለሳል ተብሎ ነው አሁን ላይ የሚታሰበው። ቸልሲዎች እንግዲህ ኮቢ ማይኖን ወደ ስታምፎርድ ብሪጅ ለማምጣት ፍላጎቶች እንዳሏቸው ይገለጻል። ትላንትና ይሄ መረጃ እንግዲህ ሲወጣ እንደነበር ሰምተናል። እኛም በጠዋቱ የስፖርት የመረጃ ሰዓታችን ላይ በስፋት አንስተነዋል። ማንቸስተር ዩናይትድ አይነኬ ተጫዋች ከሚሏቸው ዝርዝሮች ውስጥ አለመኖሩን ተከትሎ ኮቢ ማይኑ እንግዲህ የምዕራብ ለንደኑ ክለብ ቸልሲ ይህንን ተጫዋች ለማስፈረም እንቅስቃሴዎችን ያደርጋል የሚሉ መረጃዎች ሲወጡ እንደነበር ሰምተናል እና ቸልሲ ይህንን ተጫዋች ለማምጣት ፍላጎቶች አሏቸው። ነገር ግን በጣም ከባድ እንደሚሆን ነው የሚታመነው። ማንቸስተር ዩናይትድ አይነኬ ከሚባሉ ተጫዋቾች መካከል ተርታ ይመድበው እንጂ ነገር ግን በክለቡ እንዲቆይም ፍላጎቱ አላቸው። ኮንትራትም በቅርብ ያራዝማል ተብሎ ይጠበቃል እና ኮቢ ማይኑ በማንቸስተር ዩናይትድ የመቆየት እድሉ ሰፊ ነው። ሌላኛው ከቼልሲ ጋር የሚነሳው ጉዳይ ሚካይሎ ሙድሪክ አሁን ላይ እንግዲህ እግር ኳስ እየተጫወተ አይገኝም በተፈጠሩበት አንዳንድ ምክንያቶች ማለት ነው። ስለሆነም ደግሞ ክሪስቶፈር ንኩንኩ ከቼልሲ ሊወጣ ስለሚችል ቼልሲ አዲስ የአጥቂ ስፍራ ተጫዋች ማስፈረም ፍላጎቱ አላቸው ይለናል ዛሬ ጠዋት ፋብሪዚዮ ሮማኖ ባወጣው መረጃ። የማንቸስተር ሲቲን ጉዳዮች ደግሞ እናንሳ። ማንቸስተር ሲቲ ለኦማር ማርሙሽ ከአይንትራክት ፍራንክፈርት ለማስፈረም 50 ሚሊየን ፓውንድ መክፈል ይኖርበታል የሚሉ መረጃዎች አሁን ላይ እየወጡ ነው። ይሁን እንጂ ባየር ሙኒክ በተጫዋቹ ላይ ትልቅ ፍላጎት እንዳለው ይፋ ተደርጓልና የአይንትራክት ፍራንክፈርቱ ተጫዋች ኦማር ማርሙሽ በትልልቅ ክለቦች አሁን ላይ እየተፈለገ ይገኛል። ሊቨርፑልም አሁንም ቀዝቀዝ አሉ እንጂ ምናልባት ኦማር ማርሙሽን ከሚፈልጉ ሌሎች የአውሮፓ ትልልቅ ክለቦች መካከል አንደኛው ነው ተብሏል። ሲቲ ግን እዚህ ተጫዋች ላይ በጣም በትኩረት እየሰሩ እንደሚገኝና ነገር ግን ባየር ሙኒክም ፉክክር ውስጥ ሊኖር እንደሚችል ነው ቶክ ስፖርት ዛሬ ያወጣው መረጃ የሚያሳየው። እንደ ፉት መርካቶ ዘገባ ከሆነ ደግሞ ማንቸስተር ሲቲ ሶስት እንግዲህ ግብ ጠባቂዎች ላይ ኢላማ አድርገዋል የሚሉ መረጃዎች እየወጡ ነው። አንደኛው የፓርማው ግብ ጠባቂ ሱዙኪ ነው። ይሄ እንግዲህ ከማንቸስተር ዩናይትድ ጋርም ስሙ ሲያያዝ የነበረ ተጫዋች እንደነበር እናስታውሳለን። አሁን ላይ ማንቸስተር ሲቲም የዚህ ግብ ጠባቂ ፈላጊ እንደሆነ ተገልጿል። ሌላኛው የቶሪኖ ግብ ጠባቂ የሆነው ቫንጃ ማሊንኮቪች ሳቪች የተባለው ግብ ጠባቂ ነው። ሌላኛው የዩቬንቱሱ ግብ ጠባቂ ሚሼል ዲ ግሪጎሪዮ ደግሞ ሌላኛው በማንቸስተር ሲቲ እየተፈለገ የሚገኝ የግብ ጠባቂ ቦታ ላይ የሚሰለፉ ተጫዋቾች ናቸው። በቀጣይ ኤደርሰን ሞራይስ ከክለቡ የመልቀቅ ዕድሉ በጣም ሰፊ ነው ተብሎ ይታመናል እና እነዚህ ተጫዋቾች ምናልባት በማንቸስተር ሲቲ ከአንዳቸው ሊፈርሙ እንደሚችሉ ነው የሚገለጸው። ሪያል ማድሪድ ኤደርሰንን ማስፈረም ያለውን ውል እንግዲህ ለማወቅ መደበኛ ያልሆነ ንግግር አድርጓል የሚሉ መረጃዎች እየወጡ ይገኛሉ። እንግዲህ የአታላንታ ተጫዋች ነው። ማንቸስተር ሲቲ ይህንን ተጫዋች በጣም አጥብቆ እንደሚፈልገው ይታወቃል እና ከሪያል ማድሪድ ግን ትልቅ ፉክክር ሊጠብቀው እንደሚችል አሁን መረጃዎች እየወጡ ነው። የአርሰናልን ጉዳዮች ደግሞ እናንሳ። ከእንግሊዝ ፕሪምየር ሊግ በርካታ ፈላጊዎች ቢኖሩትም ፓሪስ ሳን ዠርሜን ግን ካንግ ኢን ሊን በጥር ለመልቀቅ ምንም አይነት ፍላጎት የላቸውም ተብሏል። በእንግሊዝ ፕሪምየር ሊግ ከሚፈልጉት ክለቦች መካከል ደግሞ ዋነኛው አርሰናል ነው። አርሰናል ካንግ ኢ ሊን እንግዲህ በውሰት ለማስፈረም ከሚፈልጋቸው ተጫዋቾች መካከል አንደኛው ነው። ነገር ግን ፓሪስ ሳን ዠርሜን ተጫዋቹን የመልቀቅ ምንም አይነት ፍላጎት እንደሌላቸው ነው ቤን ጃኮብስም ከዛ በተጨማሪ ፋብሪዚዮ ሮማኖ መረጃዎቹን እያጋሩ የሚገኙት። የአርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ቡድናቸው ትላንትና ምሽት ቢሸነፍም ኒውካስል ዩናይትድን በሜዳው አሸንፈው ለፍጻሜ መድረስ እንደሚችሉ ግን ገልጿል። አሰልጣኙ አክለውም ቡድኑ በካራባው ካፕ ጥቅም ላይ እየዋለች የምትገኘው ኳስ በደንብ መላመድ እንዳለበትም ነው ያሳሰቡት። ሚኬል አርቴታ በንግግራቸው ኒውካስልን በሜዳው ሄደን በማሸነፍ ለፍጻሜ መድረስ እንደምንችል ሙሉ እምነት አለኝ ሲልም ነው የገለጸው። በትላንትናው ጨዋታ ጥቅም ላይ የዋለው ኳስ አንዱ የሽንፈታችን ምክንያት ነው እንግዲህ ሲሉ አርቴታ ገልጸውታል። በካራባው ካፕ ያለው ኳስ ከሊጉ ኳስ ፍጹም የተለየ ነው ሲልም ነው የተናገረው። አሰልጣኙ አክሎም የካራባኦ ካፕ ኳስ እንግዲህ በተለየ መልኩ ነው የሚንቀሳቀሰው ያሉ ሲሆን በመልሱ ጨዋታ ላይ በደንብ መላመድ ይኖርብናል ሲልም ነው የተናገረው። በእንግሊዝ ፕሪምየር ሊግ አገልግሎት ላይ የሚውለው የመጫወቻ ኳስ ከናይኪ እንዲሁም ደግሞ በካራባው ካፕ ደግሞ የሚመረተው ኳስ የፑማ ስሪት እንደሆኑ ነው የሚገለጸው። ሚኬል አርቴታም በአሌክዛንደር ኢሳክ ላይ እንዲሁ ሀሳቡን ሰጥቷል። ኳስ ወደ እሱ ደረሰ እና የሚያገኘውን እድል ተጠቀመ። ከፊት ለፊት ትክክለኛ ጥራት ያለው አጥቂ ሲኖርህ ስለ አጨራረስ አትጨነቅም ሲልም ነው እንዲሁ ሚኬል አርቴታ የተናገረው። ስለ ካራባው ካፕም በደንብ እየተናገረ ይገኛል። ሌላኛው ትሮይ ዲኒ ነው ሀሳቡን የሰጠው። አርሰናል ጨራሽ አጥቂ ወይም ደግሞ ጎል የሚያስቆጥርለት አጥቂ ያስፈልገዋል። ባለፉት 2 ዓመታት ይህንን ክፍተት በግልጽ አይተነዋል። ነገር ግን አርቴታ አሁንም ይህንን ክፍተት ለመድፈን ፍላጎት እያሳየ ያለ አይመስለኝም። ስለዚህም አርሰናል ጥሩ ተፎካካሪና ዋንጫዎችንም ለማሸነፍ አጥቂ ማስፈረም የግድ ይጠበቅበታል ሲል ነው የቀድሞ የዋትፈርድ ተጫዋች የነበረው ትሮይ ዲኒ ሀሳቡን የሰጠው። የመጣነው ለማሸነፍ ነበር ብሏል። አሌክዛንደር ኢሳክ ነው ይህንን ሀሳብ የሰጠው። የኒውካስል ዩናይትዱ የፊት መስመር ተጫዋች የሆነው አሌክዛንደር ኢሳክ ቡድናቸው ትናንትና ወደ ኤምሬትስ ያቀናው ጥሩ ውጤት ለመውሰድም እንደነበር ነው የገለጸው። ወደዚህ የመጣነው ጥሩ ውጤት ይዘን ለመመለስ በማሰብ ነው፣ ያንን አድርገነዋል። በሜዳችን ተመሳሳይ ነገር ማድረግም እንፈልጋለን ሲል ነው አሌክዛንደር ኢሳክ የተናገረው። አንቶኒ ጎርደን በበኩሉ አሌክዛንደር ኢሳክ በአውሮፓ ምርጡ አጥቂ መሆኑን ሁሉም የሚስማማ ይመስለኛል ሲልም ነው ስለ ቡድን አጋሩ አሌክዛንደር ኢሳክ ሀሳቡን የሰጠው አንቶኒ ጎርደን። የማንቸስተር ዩናይትድን ጉዳዮች እናንሳ። ኤሲ ሚላን ይፋዊ ጥያቄን አቅርበዋል። የጣሊያን ሴሪኤው ክለብ ኤሲ ሚላን እንግሊዛዊውን የመስመር አጥቂ ማርከስ ራሽፎርድን ከማንቸስተር ዩናይትድ ለማስፈረም ነው ይፋዊ ጥያቄ ማቅረባቸው የተገለጸው። የጣሊያኑ ክለብ ተጫዋቹን የመግዛት አማራጭ ባለውና እስከ ውድድር ዓመቱ መጨረሻ በሚቆይ የውሰት ውል ለማስፈረም ነው ለማንቸስተር ዩናይትድ ጥያቄ ያቀረቡት። በተጨማሪም የጀርመኑ ክለብ ቦሩሲያ ዶርትመንድ ማርከስ ራሽፎርድን ለማስፈረም ሌላኛው ፍላጎት ያሳየ ክለብ መሆኑን የተገለጸው። ዶርትሙንድ በተመሳሳይ የ27 ዓመቱን የመስመር አጥቂ በውሰት ውልም ለማስፈረም ፍላጎት እንዳለው ተነግሯል። ማርከስ ራሽፎርድ በያዝነው የጥር ተጫዋቾች የዝውውር መስኮት ከማንቸስተር ዩናይትድ እንደሚለቅም ይጠበቃል። ዘገባው እንግዲህ ከጂያንሉካ ዲ ማርሲዮ ነው ይሄ መረጃ እየወጣ የሚገኘውና እንግዲህ ተጫዋቹ አሁን ላይ በኤሲ ሚላን ፍላጎቶች ውስጥ እንዳለ ይታወቅ ነበር። አሁን ግን ይፋዊ ጥያቄ እንዳቀረቡለት ጭምር ነው እየተገለጸም የሚገኘው። የዩናይትዱ ተጫዋች እንግዲህ ማርከስ ራሽፎርድ በሴሪኤው ክለብ ኤሲ ሚላን ንግግር ማድረግ እየተጀመረ እንደሆነ ነው የሚገለጸው። የማርከስ ራሽፎርድ ወኪልና ወንድም ወደ ጣሊያን ሚላን ማምራቱ ሲገለጽ በውሰት ዝውውር ዙሪያም ከኤሲ ሚላን ጋር መነጋገራቸው ተሰምቷል። በቀጣይ ቀናት ደግሞ ወደ ጀርመን በማምራት ከቦሩሲያ ዶርትመንድ ጋርም ለንግግር እንደሚቀመጡ ነው ዘ አትሌቲክ የዘገበው። ማርከስ ራሽፎርድ እንግዲህ በተከፈተው የዝውውር መስኮት ክለቡን እንደሚለቅ ሲጠበቅ ኤሲ ሚላን፣ ዩቬንቱስ፣ ዶርትሙንድ ደግሞ የዚህ ተጫዋች ፈላጊ እንደሆኑ የሚወጡ መረጃዎች በደንብ እያሳዩን ይገኛሉ። የዚህ ተጫዋች ቀጣይ ማረፊያ የት ይሆናል? በርካቶች በጉጉት የሚጠብቁት ነው። ማንቸስተር ዩናይትድ ጨዋታዎችን ከማድረጉ አስቀድሞ ይዞት የሚገባው ቋሚ አሰላለፍ በበርካታ ሚዲያዎች ሲሰራጭ እናስታውሳለን። ይባስ ብሎ ደግሞ ከሳምንታት በፊት ከማንቸስተር ሲቲ ጋር ከተደረገው ጨዋታ አንድ ቀን እንግዲህ በፊት አሰልጣኝ ሩበን አሞሪም ለደርቢው መርሃ ግብር የመረጡት አሰላለፍ እንግዲህ በማንቸስተር ኢቪኒንግ ኒውስ አምደኛ በሆነው ሳሙኤል ሉኸርስት አማካኝነት ተሰራጭቶ እጅግ መነጋገሪያ እንደነበር ይታወሳል። አሁን ላይ ግን ጉዳዩ መፍትሄ ያገኘ መስሏል ይለናል እንግዲህ የሜል ስፖርት ዘገባ። ፖርቱጋላዊ አሰልጣኝ በጉዳዩ ዙሪያ ችግሮችን ለመፍታት በደንብ እንደሚሰሩ አስተያየት ከሰጡ በኋላ የቡድን ዜናዎችን አሳልፎ መስጠት የክለቡ ችግር መሆኑ አሁን ላይ እንደቀረ ነው እየተገለጸ የሚገኘው። ማኑኤል ኡጋርቴ የማንቸስተር ዩናይትድ አማካዩ ተጫዋች ማለት ነው። ማኑኤል ኡጋርቴ ዩራጓዊው ተጫዋች አሁን ላይ በአማካይ በጨዋታ 5.72 tackle ኦችን ያደርጋል። Interception ኦችም እንዲሁ እንደዛ እያስመዘገበ ይገኛል እና ይሄ ቁጥር ብዙ tackle ና interception ን በማስመዝገብም በሊጉ ከሚገኙ ምርጥ ሶስት አማካዮች ውስጥም አድርጎታል ነው የተባለው። ዩናይትድ በጥር ተጫዋቾች የዝውውር መስኮት አንድ የአጥቂ ስፍራ ተጫዋች ማስፈረሙ አይቀሬ መሆኑ መረጃዎች ወጥተዋል። በማንቸስተር ዩናይትድ ውስጥም እየተፈለጉ ከሚገኙ የአጥቂ ስፍራ ተጫዋቾች መካከልም አንደኛው ራንደል ኮሎ ሙአኒ መሆኑ ነው በተስፋ እየተዘገበ የሚገኘው። ዩናይትዶች ተጫዋቹን እስከ ውድድር ዓመቱ መጨረሻ በሚቆይ የውሰት ውልም ለማስፈረም ጥረቱን እንደቀጠለ ተነግሯል። ዩናይትድ የአጥቂ ስፍራ ተጫዋች የማስፈረም እድሉ በጆሹዋ ዝርክዚና በማርከስ ራሽፎርድ መልቀቅ ላይ የተመሰረተ ነው ይለናል ታማኙ ቴሌግራፍ መረጃውን ሲያወጣ። ዩናይትድ እንግዲህ የገጠመው የ Financial Fair Play ችግርን ለማስተካከል የአካዳሚ ተጫዋቾቹንም ሊሸጥ እንደሚችል ጭምር ነው የሚነገረው። ክለቡ ችግሩን ለማስተካከል አሌሃንድሮ ጋርናቾን እና ኮቢ ማይኖንም ለመሸጥ ሊያስብ እንደሚችል ዘ አትሌቲክ ዘግቧል። የዩናይትድ አሁን ላይ እንግዲህ ተጫዋቾቹን ለመሸጥ እንቅስቃሴ ለማድረግ ባያስቡም ጥሩ የዝውውር ሂሳብ ግን ከቀረበላቸው ምናልባት ሊያጤኑበት እንደሚችሉ ይታመናል። ክለቡ ጥሩ ሂሳብ ከቀረበም የአካዳሚ ተጫዋቾችን ለመሸጥ ያስቀመጠው እቅድ ማርከስ ራሽፎርድንም እንደሚመለከት ነው የተዘገበው። ካሴሚሮ በሳዑዲ ፕሮሊግ 650 ሺህ ፓውንድ ሳምንታዊ ደሞዝ ቀርቦለታል። የሊጉ የስፖርት ዳይሬክተር ሚካኤል ኤሚሊያኖ ካሴሚሮን ለማስፈረም እንቅስቃሴ እያደረጉ ነውና ከሳዑዲ ማዕከላዊ ስምምነትም አስፈጻሚዎች ጋር ስምምነት ላይ ከተደረሰ ወደ አልናስር ሊቀላቀል የሚችልበት እድል እንዳለ ነው ቤን ጃኮብስ ጨምሮ የዘገበው። ማንቸስተር ዩናይትድ አሊሃንድሮ ጋርናቾን፣ ራስመስ ሆይሉንድን እና ኮቢ ማይኖን ለመሸጥ እቅድ አልያዙም። ነገር ግን ቁም ነገር ያለው የዝውውር ጥያቄ የሚቀርብላቸው ግን ከሆነ ጥያቄውን ይመለከቱታል። ዩናይትድ በ Financial Fair Play ያላቸውን ችግር ለመቅረፍም ሲሉ በአካዳሚ ያደጉትን ተጫዋቾች ለመሸጥ ሙከራዎችን ሊያደርጉ እንደሚችልም ጭምር ነው ኦርነስቲን ጭምር ዘገባውን ያሰራጨው። ዩናይትዶች እንግዲህ ሌላኛው የሚነሳው ጉዳይ ቅድም ያነሳሁት የራንደል ኮሎሙአኒ ጉዳይ ነው። በውሰት ይህንን ተጫዋች ለማምጣት ከሚፈልጉ ብዙ ክለቦች መካከል አንደኛው ነው። በዩናይትድ በኩል አዲስ አጥቂ ለማምጣት የሚደረግ ማንኛውም እንቅስቃሴ ላይ እንግዲህ ሁለቱ የዩናይትድ አጥቂ ተጫዋቾች እንግዲህ የመውጣት በር ላይ መገኘታቸውን ተከትሎና የእነሱ መውጣትን ትኩረት ያደረገ ነው። ጆሹዋ ዝርክዚም ቢሆን ማርከስ ራሽፎርድም ቢሆን እነዚህ ሁለት ተጫዋቾች የሚወጡ ከሆነ አጥቂ ለማምጣት እንግዲህ የግዴታ ውስጥ ይገባሉ ተብሎ ይታሰባል። የፓሪስ ሳን ዠርሜኑ አሰልጣኝ የሆነው ሉዊስ ኤንሪኬ ደግሞ ከማንቸስተር ዩናይትድ ጋር ስሙ እየተያዘ የሚገኘው ራንደል ኮሎሙአኒን በጥር ወር ከፓሪስ ሳን ዠርሜን እንዲወጣ ፍቃድ ሰጥቶታል። ነገር ግን ክለቡ ተጫዋቹ ማስፈረም የሚፈልግ የትኛውም ክለብ የመግዛት ግዴታ ባለበት የውሰት መሆን እንዳለበት ነው አጥብቀው የሚናገሩት። ብዙ ክለቦች ተጫዋቹን ለማስፈረም ግን ፍላጎቱ አላቸው።
ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። የእንግሊዝ ካራባኦ ካፕ የግማሽ ፍጻሜ ጨዋታም ዛሬ ይደረጋል። ቶትንሃምና ሊቨርፑል ናቸው ጨዋታቸውን የሚያደርጉት። ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። ቶትንሃም ሆትስፐርስ ስቴዲየም ላይ ስቱዋርት አትዌል ደግሞ ይህንን ጨዋታ በመሀል ዳኝነት ይመራዋል። ሊቨርፑል ካደረጋቸው ያለፉት አምስት ጨዋታዎች አራቱን ሲያሸንፍ በአንድ ጨዋታ ብቻ ነጥብ መጋራት ችሏል። ካለፉት አምስት ጨዋታዎች ከአምስቱ ጨዋታዎች በአራቱ ጨዋታ ግብ ሲያስተናግድ በቀሪው ጨዋታ ደግሞ መረቡን ሳያስደፍር መውጣት የቻለበትን አጋጣሚ ደግሞ እንዲሁ ተመልክተናል። እንግዲህ ሊቨርፑል ባለፉት አምስት ጨዋታዎች 18 ግቦችን ማስቆጠር የቻለን ቡድን ነው። ቶትንሃም በአንጻሩ ካደረጋቸው ያለፉት አምስት ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው። በአንድ ጨዋታ ነጥብ ተጋርተው በቀሪዎቹ ሶስት ጨዋታዎች ደግሞ ሽንፈት ገጥሟቸዋል። ባደረጓቸው ያለፉት አምስት ጨዋታዎች 10 ግቦችን ሲያስቆጥሩ 14 ግቦች ደግሞ ያስተናገደ ቡድን ሆኗል። እንግዲህ ሊቨርፑል በሁሉም የውድድር መድረክ ከቶትንሃም ጋር 184 ጊዜ የተገናኘ ሲሆን 91 ጊዜም ሊቨርፑል ማሸነፍ ሲችል በ44 ጨዋታዎች ደግሞ ነጥብ መጋራት የቻሉበት አጋጣሚ ነው የተመለከትነው። እንግዲህ ሊቨርፑል ከቶትንሃም ጋር ያለውን ቁጥራዊ መረጃ ለመግለጽ ያክል 184 ጨዋታዎችን አድርገው 91ዱን ማሸነፍ የቻሉበትን አጋጣሚ በደንብ ተመልክተናል። በዛሬው ጨዋታ ላይ ምናልባት በሊቨርፑል በኩል ጆ ጎሜዝ ለጥቂት ጊዜያት ከሜዳ የሚርቅ ይሆናል። ዶሚኒክ ሶቦስላይ ግን የመሰለፉ ነገር አጠራጣሪ እንደሆነ ነው እየተገለጸ የሚገኘውና ምናልባት ይህንን ተመልክተን በጨዋታው ላይ ምናልባት አሊሰን ቤከርን በግብ ጠባቂነት ይጠቀማሉ ተብሎ ይታሰባል። ትሬንት አሌክዛንደር አርኖልድ፣ ኢብራሂማ ኮናቴ፣ ቨርጂል ቫንዳይክ እና ሮበርትሰን back four ላይ የአራቱ ተከላካዮች ይሆናሉ። ራያን ግራቨንበርች እና ማካሊስተር፣ ሞ ሳላህ፣ ከርቲስ ጆንስ፣ ጋክፖ እና ዲያስ በዛሬው ጨዋታ ምናልባት በቋሚ አሰላለፍ ውስጥ በሊቨርፑል በኩል ሊካተቱ የሚችሉ ናቸው። በቶተንሃም በኩል ደግሞ ጉሌርሞ ቪካሪዮ፣ ቤን ዴቪስ፣ ክሪስቲያን ሮሜሮ፣ ሚኪ ቫንደቬን፣ ዊልሰን ኦዳበርት እና ሪቻርልሰን በዛሬው ጨዋታ በጉዳት ምክንያት የማይሰለፉ ናቸው። በዚህም መሰረት አዲስ ያስፈረሙት ኪኒስኪ በዛሬው ጨዋታ በግብ ጠባቂነት ይሰለፋል ተብሎ ይታሰባል። ፔድሮ ፖሮ፣ ግሬይ፣ ድራጉሲን እና ስፔንስ በተከላካይ ስፍራ ላይ ይኖራሉ ተብሎ ይታሰባል። ሮድሪጎ ቤንታንክር እና ኢቪስ ቢሱማ፣ ከዛ በተጨማሪ ጆንሰን፣ ኩሉሴቭስኪ፣ ሶን እና ሶላንኬ በቋሚ አሰላለፍ ውስጥ ሊካተቱ የሚችሉ ተጫዋቾች እንደሆኑ ግምቶች እየወጡ ነው። ሪያል ማድሪድን ደግሞ እንመልከት። ቪኒሲዮስ ጁኒየር የሁለት ጨዋታ ቅጣት ተጥሎበታል። ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች ቪኒሲዮስ ጁኒየር ከቀናት በፊት ቡድኑ ከቫሌንሲያ ጋር ባደረገው ጨዋታ ቀይ ካርድ መመልከቱን እናስታውሳለን። ቪኒ ጁኒየር አሁን ላይ በተመለከተው ቀይ ካርድ ምክንያት የሁለት ጨዋታዎች ቅጣት እንደጣለበት ነው የተገለጸው። ተጫዋቹ በቀጣይ ሪያል ማድሪድ ከላስ ፓልማስ እና ከቫያዶሊድ ጋር በሚያደርጉት የላሊጋ ጨዋታዎች ላይ አይሰለፍም። በተጨማሪም ሪያል ማድሪድ 700 ዩሮ እንዲሁም ቪኒሲዮስ ጁኒየር 600 ዩሮ የገንዘብ ቅጣትም ተጥሎባቸዋል። ሎስ ብላንኮቹ በቀጣይ ቪኒሲዮስ ጁኒየር ላይ የተጣለውን ቅጣት ተገቢ አይደለም የሚል ይግባኝም እንደሚጠይቁ ነው የተነገረው። ሪያል ማድሪድ በጣሊያኑ አታላንታ ጥሩ ጊዜን እያሳለፈ የሚገኘውን ብራዚላዊ የመሀል ሜዳ ተጫዋች የሆነው ኤደርሰንን ሁኔታ ለማወቅ መደበኛ ባልሆነ መንገድ አታላንታን አነጋግሯል። ክለቡ እሱን የማርቲን ዙቢሜንዲ ዝውውር የማይሳካ ከሆነ እንደ አማራጭ አድርገው የሚመለከቱታል። ቅድሚያ ፍላጎት ያላቸው የሪያል ሶሴዳዶን ማርቲን ዙቢሜንዲን ማስፈረም ነው። ነገር ግን ሪያል ማድሪድ እሱን ተጫዋች ማምጣት የማይችል ከሆነ ግን ፊቱን በሙሉ ወደ አታላንታው ኤደርሰን ያዞራሉ ተብሎ እንደሚታሰብ ነው ዲያሪዮ አስ መረጃውን ያጋራው። ወደ ቤተሰቦቻችን የመጨረሻ መረጃችን እናደርገውና ከሀገር ውስጥ አንድ ጉዳይን እንዳስላችሁ። ቀደም ብለን በመግቢያችን ላይ እንደጠቀስነው ዛሬ ሁለት ጨዋታዎች ይደረጋሉ። የ13ኛው ሳምንት የኢትዮጵያ ፕሪሚየር ሊግ እንግዲህ ዛሬ ነው የተጀመረው። የጨዋታ ሳምንቱን መክፈቻ የሆኑ ሁለት መርሃ ግብሮች ናቸው ዛሬ የሚደረጉት። ሐዋሳ ከተማና ባህር ዳር ከተማ ጨዋታቸውን already ጀምረውታል። በደረጃ ሰንጠረዡ የተለያየ ጽንፍ ላይ የሚገኙት ሁለቱ ቡድኖችን የሚያገናኘው መርሃ ግብር ነው የጨዋታ ሳምንቱ ቀዳሚው የመክፈቻ መርሃ ግብር። በአምስት ጨዋታዎች ሽንፈት፣ በአራት ጨዋታዎች አቻ፣ በተቀሩት ሁለት ጨዋታዎች ደግሞ ድል አድርገው በ10 ነጥቦች ወራጅ ቀጠናው ላይ የሚገኙት እንግዲህ ሐዋሳ ከተማዎች ከወራጅ ቀጠናው ለመውጣት ድል ማድረግ አስፈላጊያቸው ነው። በአንጻሩ እንግዲህ ሐዋሳ ከተማዎች ድል ካደረጉ ሰባት የጨዋታ ሳምንታት ተቆጥረዋል። ቡድኑ በአራት ጨዋታዎች ሰባት ነጥቦችን በመሰብሰብ በአመቱ በጥሩ ሁኔታ ቢጀምርም ከዛ በኋላ ግን በተካሄዱ ሰባት ጨዋታዎች ሶስት ነጥቦችን ብቻ በማስመዝገብ ደረጃቸው አሽቆልቁሏል። ለዚህ ደግሞ ዋነኛ ምክንያት የሚጠቀሰው ደግሞ የቡድኑ የጎል ማስቆጠር ችግር ነው። ቡድኑ በመጨረሻዎቹ ሶስት ጨዋታዎች ኳስና መረብን ማገናኘት ተስኖት ከዚህ በተጨማሪም በሊጉ ግርጌ ከሚገኘው ወልዋሎ አዲግራት በመቀጠልም ጥቂት ግቦችን ያስቆጠረ ቡድን በመሆንም ነው የጎል ማስቆጠር ችግሩ ምን ያክል ጉልህ ክፍተት መሆኑን ማሳያ የሆነው። ቡድኑ የባለፈው የውድድር ዓመት ከፍተኛ ግብ አስቆጣሪ የሆነው አሊ ሱሌማንን ጨምሮ ሌሎች ጥሩ ጎል የማስቆጠር ክህሎት ያላቸው ተጫዋቾችን መያዝ ቢችልም ችግሩን መቅረፍ ግን አልቻለም። በዛሬው ጨዋታ በሊጉ በመከላከል ጥንካሬያቸው ከሚታወቁት ክለቦች አንዱ የሆነው ባህር ዳር ከተማን እንደመግጠማቸው ለሳምንታት የዘለቀውን የጎል ማስቆጠር ችግሩን ለመፍታት ለውጦች ማድረግ ይጠበቅበታል።
በውድድር ዓመቱ 12 ጨዋታዎችን ያከናወነው ብቸኛው የሊጉ ክለብ ባህር ዳር ከተማ በ19 ነጥቦች ሶስተኛ ደረጃ ላይ ተቀምጠዋል። እንግዲህ ባህር ዳር ከተማ ላለፉት ሰባት የሊግ ጨዋታዎች ከሽንፈት ቢርቁም በመሀል በመሀል ግን ነጥብ በመጋራት የጣላቸው ነጥቦች በደረጃ ሰንጠረዡ ከዚህም በላይ ከፍ እንዳይሉ አድርጓቸዋል። በውድድር ዓመቱ ተከታታይ ድል በማስመዝገብ ያልቻለው ቡድኑ በላይኛው ፉክክር ውስጥም ለመዝለቅ ከፈለገ በመሰል ጨዋታዎች ላይ ብልጫን ወስዶ ማሸነፍ ይጠበቅበታል። ከዚህ በተጨማሪ ቡድኑ በመጨረሻዎቹ ሁለት ጨዋታዎች በተከታታይ ነጥብ ተጋርቶ መውጣቱ ሲታሰብ ደግሞ ከፉክክሩ ላለመራቅ ድል ማድረግም ግድ ይለዋል። በመጨረሻው መርሃ ግብር ተጋጣሚው ድሬዳዋ ከተማ ዘለግ ላሉ ደቂቃዎች እንግዲህ በጎዶሎ ተጫዋች መጫወቱን ተከትሎ ያገኘውን የቁጥር ብልጫ በአግባቡ መጠቀም ያልቻለው ቡድኑ ከሁለት መርሃ ግብሮች በኋላ ወደ ድል ለመመለስ ነው በዛሬው ጨዋታ የተሻለ የማጥቃት ፍላጎትን ይበልጥ በተጋጣሚው ሜዳ ላይም የመቆየትን ድፍረት ተላብሶ መቅረብ የሚኖርበት። ባህር ዳር ከተማ በኩል ሁሉም የቡድኑ አባላት ለጨዋታው ዝግጁ ናቸው። በሐዋሳ ከተማ በኩል ግን በረከት ሳሙኤል በአምስት ቢጫ ካርድ የዛሬው ጨዋታ በቅጣት የማይሰለፍ ሲሆን እንየው ካሳሁንም ከፋሲል ከነማ ጋር በነበራቸው ጨዋታ በቀይ ካርድ ከሜዳ በመውጣቱ ከዛሬው ጨዋታ ውጭ ይሆናል ተብሎ ነው የሚታሰበው። ባህር ዳርና ሐዋሳ በሊጉ እስካሁን በ10 ጨዋታዎች የተገናኙ ሁለቱም ቡድኖች እኩል ሶስት ሶስት ጊዜ ተሸናንፈው በአራት ጨዋታዎች ደግሞ ነጥብ ተጋርተዋል። በጨዋታዎቹ ባህር ዳር ከተማ 10፣ ሐዋሳ ከተማ ደግሞ 9 ግቦችን ማስቆጠር የቻሉ ቡድኖች ናቸው። ሌላኛው ድሬዳዋ ከተማ ከኢትዮጵያ ቡና ጋር የሚያደርጉት ጨዋታ ነው። በሁለት ነጥብ ልዩነቶች የተቀመጡት ድሬዳዋ ከተማና ኢትዮጵያ ቡና የሚያገናኘው ጨዋታ ጠንካራ ፉክክር ይደረግበታል ተብሎ ይገመታል። በ17 ነጥቦች አምስተኛ ደረጃ ላይ የተቀመጡት ድሬዳዋ ከተማዎች ከመሪው ጋር ያላቸውን የአምስት ነጥቦች ልዩነት ለማጥበብ ከዛሬው ጨዋታ 3 ነጥብ ማግኘት ይኖርበታል። ከሊጉ መሪ መቻል በመቀጠል በሊጉ በርከት ያሉ ግቦችን በማስቆጠር በሁለተኛ ደረጃነት የተቀመጠው ድሬዳዋ ከተማ ሶስት ግቦችን አስቆጥሮ ሲዳማ ቡናን ካሸነፈበት ጨዋታ በኋላ ባደረጋቸው ሁለት የሊግ ጨዋታዎች ማስቆጠር የቻለው ግብ አንድ ብቻ ነው። ወሳኝ የፊት መስመር ተሰላፊው መሐመድ ኑር ናስር በጉዳት ያጣው ቡድኑ በዛሬው ጨዋታ ጨምሮ በቀጣይ መርሃ ግብሮችም ስድስት የሊግ ግቦችን ላስቆጠረው አጥቂ ሁነኛ ተተኪ በማበጀት የፊት መስመር ጥንካሬውን ወደ ቀድሞ ብቃቱም መመለስ ይኖርበታል። ቡድኑ ከመጨረሻዎቹ አምስት ጨዋታዎች በሶስቱ መረቡን ሳያስደፍር በመውጣት ከዚህ ቀደም ከኳስ ምስረታ ሂደትና የመልሶ ማጥቃት ቅጽበቶች በመከላከል ረገድም የሚፈጠሩ ስህተቶችን በመቅረፍ የመከላከል ችግሩን መፍታቱ እንደ እውነታ የሚነሳለት ነጥብ ቢሆንም ከሁለት ተከታታይ የአቻ ውጤት ተላቆ ዳግም ወደ ድል መመለስ ግን ይኖርበታል። በ15 ነጥቦች ስምንተኛ ደረጃ ላይ የተቀመጡት ቡናማዎቹ የአንደኛው ሳምንት ተስተካካይ መርሃ ግብር የነበረው የመጨረሻው የሊግ ጨዋታቸውን ያሳኩት ወሳኝ ድል ማስቀጠልም የደረጃ መሻሻል ያስገኝለታቸዋል። ከሁለት ተከታታይ ሽንፈት በማገገም በሶስት መርሃ ግብሮች 7 ነጥቦችን የሰበሰበው ቡድኑ በመጨረሻዎቹ ሶስት የሊግ ጨዋታዎች ሽንፈት አልባ ጉዞን በማድረግ ላይ ይገኛል። ቡናማዎቹ ካስመዘገቡት አዎንታዊ ውጤት ባሻገር ለሳምንታትም የቡድኑ አንድ ችግር ሆኖ የቆየው የመከላከል ድክመትንም ቀርፈዋል። ከድሎቹ በፊት በተካሄዱት ሰባት ጨዋታዎች በአንድ ብቻ መረቡን ሳያስደፍር ወጥቶ የነበረው ቡድኑ በመጨረሻዎቹ ሶስት ጨዋታዎች ግን ግብ ሳያስተናግድ መውጣቱም የመከላከል አደረጃጀቱ መሻሻሉ ጠቋሚ ነው። በዛሬው ጨዋታ ምንም እንኳን አሁናዊ የማጥቃት ብቃቱ ደረት የሚያስነፋ ባይሆንም በሊጉ ሁለተኛው ከፍተኛ የግብ መጠን ያስቆጠረ ቡድን የሆነው ድሬዳዋ ከተማ እንደ መግጠማቸው የኋላ መስመር ጥንካሬያቸውን ማስቀጠል ይጠበቅበታል። በድሬዳዋ ከተማ በኩል መሐመድ ኑር ናስር በጉዳት፣ አብዩ ካሳዬ ደግሞ በቅጣት በዛሬው ጨዋታ ላይ አይሰለፉም። በኢትዮጵያ ቡና በኩል መላኩ አየለ በጉዳት በዛሬው ጨዋታ ላይ የማይኖሩ ናቸው። ሁለቱ ቡድኖች በሊጉ 24 ጊዜያት ተገናኝተዋል። በኢትዮጵያ ቡና 14 ጊዜ በማሸነፍ ሰፊ የበላይነት አለው። አምስት ጨዋታዎችን አቻ የተጠናቀቀ ሲሆን ድሬዳዋ ደግሞ አምስቱን ጨዋታዎች አሸንፈዋል። ቡናማዎቹ 42 ግቦችን ሲያስቆጥሩ ብርቱካናማዎቹ ደግሞ 24 ጎሎችን አስቆጥረዋል እርስ በርስ ባደረጓቸው ጨዋታዎች። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ስለነበራችሁ እጅጉን ከልብ አድርገን እናመሰግናለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ ሌሎች ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ ከልብ አድርገን እናመሰግናለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።